ዛሬ እንግዲህ የሩትዬና የአብርሽ የኔ የዋሆች እንግዲህ እርግቦች 400,000 ደርሰዋል። በዚሁ አጋጣሚ እንኳን ደስ አላችሁ፣ እንኳን ደስ አላችሁ ብለናል። ይህ ደግሞ የሆነው አብርሽ እንግዲህ በሩታዬ ምክንያት ነው። ምክንያቱም ሩታ ጋር ስለመጣ አብራችሁ ስለመጣችሁ ነው ውጤታማ የሆናችሁት ማለት ነው። እና በጣም ደስ ብሎኛል። ምቀኛ ረርድብን ይበል። ገና እናንተ ወደ 1 ሚሊዮን ትሄዳላችሁና ሰላም ጤና ይስጥልኝ። እንግዲህ የተከበራችሁ የስለ ህይወት ሚዲያ ተከታዮች እንኳን ወደ ቻናል መጣችሁ። ቻናል አዲስ ነውና subscribe፣ like፣ share በማድረግ አበረታቱ። ስለምታበረታቱኝ አመሰግናለሁ። በእውነት ዛሬ በጣም ደስ ብሎኛል። የሰው ልጅ ለፍቶ ለፍቶ እንግዲህ እዚህ ደረጃ ሲደርስ የኔ ጀግና፣ የኔ የዋህ፣ እኔ አብርሽ በጣም ነው የሚያሳዝን። ምክንያቱም ሰዎቹ ሁሉም ሰዎቹን ያምናል ማለት ነው። ሩትዬም እንደዚያው በቃ የዋሆች ስለሆኑ በትዳራቸው እየመጡ እስከዚህም ድረስ ዲኤንኤ እስከ በእውነት እኔ በጣም ነው እንትን የሚለኝ ማለት ነው፣ ዲኤንኤ እስከ ማስቀየር ድረስ፣ ዲኤንኤ እስከ አስቀይረው እንግዲህ እስከሚያጃጅሏቸው ድረስ እስከዚህም ድረስ ነው እንግዲህ የዋህ ሰው የሚያምኑት ማለት ነው። አስቡ እንግዲህ imagine አስቡ። ሩትዬም እንግዲህ ያለው ነገር ትዳርሽን ለመበጥበጥ ነው። እባክሽ ወደ ትዳርሽ ተመለሽ የኔ እህት ማለት የኔ ትንሽ የኔ እህት ማለት ነው። አሁን አንቺ ነፍሰ ጡር ነሽ፣ ባልሽ ይንከባከብሽ። ምክንያቱም ቀንሽ እየደረሰ ነው። እግዚአብሔር ይመስገን። ህይወትን ኑሩ። ልጅ የለውም ሲጀመር ማለት ነው። አንቺን ከሱ ለመለያየት ነው። አንቺን ከሱ ተለያይቶ የኔ ጀግና የኔ ጠንካራ በርቺ የሚልሽን አትስሚ። ወደ ትዳርሽ ተመለሽ። ውዱ ባልሽ እየጠየቀሽ ነው፣ እየጠበቀሽ ነው። የኔ ውድ ማለት ነው ሩትዬ፣ ነይ ወደ ቤትሽ። አብርሽም ያው እሱ በጣም ትዕግስተኛ ነው፣ ታግሷል። እኔ ምንም ልጅ የለኝም፣ ልጅ ቢኖረኝ እኔ የምደብቅሽ ነገር የለም፣ ግን አብሮ ሆን ተብሎ ሴራ ስለተሰረብን ነው ብሎሻል። እኛም መጀመሪያው በነገራችን ላይ በዚሁ አጋጣሚ በጣም እኛ የአብርሽ ደጋፊዎች ልንደነቅ ይገባል። ምክንያቱም ከመጀመሪያው ጀምሮ ምንም ነገር ልጅ የለውም። አንዳንድ ሰዎች ግን እዛም እዚህም እዛም እዚህም ስትሉ ነበረ። እሱ እንግዲህ ያያችሁት አይደለም መቅደስ የምትባለዋ በብር እንደተገዛችና ያው እንግዲህ አስፈራርተዋት እንደሆነ እውነትን ተናግራለች ማለት ነው። ያው እንግዲህ አሁንም ሩትዬ ገና አላመነችም። አሁንም ማመን አለብሽ። ምክንያቱም ያው የሰው ህይወትሽን ነው የበጠበጠችው ማለት ትዳርሽን ነው የበጠበጠችው። የምታፈቅሪውን ሰው የሚያፈቅርሽን ነው እንግዲህ ለማለያየት እስከዚህ ድረስ ምን ያህል የሰው ልጅ ክፋት እንደሆነ የምታውቅበትን አንቺ አሁን እንግዲህ ማወቅ አለብሽ። በዙሪያሽ ያሉ ሰዎች ሁሉም ያስቡልኛል ለኔ፣ ሁሉም ለኔ ጥሩ ይሆናሉ ማለት አይደለም። አየሽ አይደለም? እስከዚህም ድረስ ነው ዲኤንኤ እስከመቀየር ድረስ ነው እንግዲህ አስቡ። በእውነት ያ ሆስፒታልማ ማለት ያ ሆስፒታል በእውነት መከሰስ አለበት። ምን ትላላችሁ? መከሰስ አለበት። ምክንያቱም የሩትዬና የአብርሽን ትዳር ለመበጥበጥ እውነት ዲኤንኤውን ተቀይሮ በህግ መሄድ አለበት ማለት ነው። አብርሽ አሁንም በህግ ሂደህ ያለውን ነገር አስመርምረህ እሷም መጠየቅ አለባት፣ ያ ሆስፒታል መጠየቅ አለበት። እንግዲህ አስቡ፣ የአብርሽን እንደዚህ ያደረገ የስንት ሰው ህይወት እንደበጠበጡ እንግዲህ አስቡ። የስንት ሰው በብር እንዴት እንደቀየሩ እንግዲህ ተመልካች እንግዲህ እናንተ አይጠፋችሁም። ስለዚህ መከሰስ አለበት ያ ሐኪም ቤቱ ማለት ነው። እና የኔ የዋሆች እባካችሁ በአንድ ላይ ነው ተሎ እና 400,000 አክብሩ። እኛም ደስ ይበለን በእውነት። እኔ በጣም ነው በቃ መቼ ነው እንዴ? ስንት ወር ሆነው? አሁን ወደ 3 ወር እየሆናቸው ነው። በቃ እየተጣሉ 3 ወር ሊሆናቸው ነው። በመሀላቸው የሆነ ነገር ሰላም ሊሆን ነው ሲባል የሆነ ነገር ይመጣል። ያም ለራሱ ለ view ብሎ የሆነ ነገር ያመጣል። ያም ለራሱ ለ view ብሎ የሆነ ነገር፣ ያም ለራሱ የሆነ በቃ ለእይታ ብሎ የሆነ ነገር ያመጣና ያጣላቸዋል። እባካችሁ አይናችሁን ግለጡ፣ ትዳራችሁን ሸፈን አድርጉት። በነገራችን ላይ social media ላይ ስትመጡ ሁሉን ነገር እንትን እነሱ ደግሞ የዋህ ናቸው። ስኬታቸውን ምናቸውን ምናቸው ያው እያየናቸው እግዚአብሔር ይመስገን ፈጣሪ ጎብኝቷቸው እንግዲህ የሰው ፈጣሪ በነገራችን ላይ ሰው ስለወደዳችሁ ራሱ አንዳንድ ሰዎች እንትን ይላሉ ማለት ነው፣ ይተዋችኋል። ምንም ሳታደርጓቸው ሰው ስለተቀበላቸው ሰው ስለወደዳቸው ብቻ ዝም ብሎ ይጠዋቸዋል። እንዴ እስከ ስንት ድረስ ነው? እኛ እንግዲህ ያንን ቴሌቪዥን እንግዲህ የተገዛው ማንም ሰው ስጦታ እንደሚሰጠው ነው። ግን ስጦታ ተሰጠው ኩርሻ ቤጅ ራሱ ፖስቶ የመዳም ቅመሞችን እየበሉ ነው አብርሽና ሩታ ነው አንድ ሰው ማለት ነው። እኔ በጣም ነው እንትን ያለኝ ማለት ነው። በጣም አንድ ሰው ይፈልግ የሆነ ነገር ስጦታ ለመስጠት ስለቸገረው ምን ስላላ አይደለም፣ ስለሚወዱ ስለሚያደንቀው ነው እንጂ እነሱ የቴሌቪዥን በአንድ ቀን እግዚአብሔር ይመስገን የሰው ወዳጅ ያላቸው በአንድ ቀን እይታ 300 200 ዶላር የሚገዛ ቴሌቪዥን ነው። ግን የዚህን ሰርጋችሁን ራሱ በዚህ ያደረጉት በዚህ ያደረጉት፣ ማንም ሰው ንጹህ አይደለም። ማንም ሰው ንጹህ አይደለም። ሁላችንም ኃጢአተኛ ነን። ፈጣሪ ብቻ ነው እንትን የሚለው። ደግሞ የሚሰሩትን ነገር ሁሉም በሚዲያ መናገር የለባቸውም። አብርሽ ታስታውሳላችሁ፣ አብራ ከሩትዬ ጋር አብረው ቤት እየሰሩ ለምስኪኖቹ እንትን እያሉ ያንን ማስታወስ ግድ ነው። እና አብርሽና ሩትን ለማለያየት በቃ ህይወታቸውን ለመበጥበጥ የምታደርጉ ሰዎች በእውነት በእውነት ተመከሩ። የሰው ትዳር ቢፈርስ እናንተ ምን ታገኛላችሁ? አሁን ህፃን ልጅ እየመጣ ነው፣ እግዚአብሔር ይመስገን። ታውቃላችሁ፣ ልጅ ያለ አባት፣ ልጅ ደግሞ ያለ እናት ማደግ የለበትም። ውስጡ እንግዲህ ይሄ ለምን እንደዚህ ያልሽ ካላችሁ ውስጥ ዩሃ ሚዲያ ላይ እነዛ ልጆች የመጡት ምን ያህል ውስጣቸው እንደተሰበረ፣ ምን ያህል ውስጣቸው እንደተጎዳ በዚህ ማየት ትችላላችሁ ማለት ነው። መለያየት የለባቸውም እነሱ። ልጅ እየመጣ ነው። በዛ ላይ ደግሞ ይዋደዳሉ፣ ይፋቀራሉ። እግዚአብሔር ይመስገን ነገሮች ሁሉ እየተስተካከሉላቸው በሰላም እየኖሩ ነው። የሰው መውደድ አላቸው። እግዚአብሔር ይመስገን። የሰው መውደድ ስላላቸው ብቻ እነሱን ለማለያየት እነሱን እንትን ለማለት የምታደርጉ ሰዎች በእውነት በጣም እንትን የሚል በጣም ይደብራል። እባካችሁ ወደ ራሳችሁ ተመለሱ። እኔ ሩትዬ ነው የምልሽ፣ ማለት ሩትዬ ወደ ራስሽ ተመለሽ፣ ወደ ቤትሽ ተመለሽ። ምክንያቱም አንቺን ወደውሽ አይደለም፣ አንቺን ወደውሽ አይደለም። እንደዚህ እሱ እንትን አድርጓል፣ እሱ ልጅ ያለው እኮ እሱ እንደዚህ አድርገው እንዴ የሚሉት እኮ ማለት ነው። ያቺ ልጅቷን መቅደስ እንግዲህ አመጣ አስቀመጠችበት። ታዲያ ምን ያድርግ? በቃ ያለው ሰው ቪዲዮ ያሰራው ምን ነው ታዲያ? ምን ያድርግ? ማንም ሰው እኮ ልጅ ቤታችሁ ሲያመጣ ምን ያድርግ? ምን ያድርግ? የአብርሽ ጥፋት ምንድን ነው? አንዳንድ ሰዎች የእሱን ውድቀት እሱ በቃ እሱ ምንድን ነው ስህተቱ ብለው እሱ ምንድን ነው ስህተት አለበት ምንድን ነው ብሎ በቃ ለመፈለግ እሱን ለመጣል፣ ሰው ለመጣል ከምንሮጥ እኛ ለማደግ ብንሮጥ እኮ እስካሁን እኛ የት በደረስን ነበር? ቤተሰብ የት በደረስን ነበር? በእውነት የት በደረስን ነበር? እኔ በጣም ነው እንትን የሚለኝ፣ በጣም በጣም ማለት በቃ ሰው ማመናቸው ሰው እንትን ማለታቸው በቃ በጣም እንትን ይለኛል። በጣም ውስጤ ይሰማል። ሰው ስላመሙ እኮ ነው። አብርሽም በቃ ይዋኑ እንመርመር ስለው ተመረመረ፣ ወጥቶ ሄደ። ከሐኪም ቤት ወደ check አላደረገውም። እነሱ ውጤቱን ቀየሩ፣ ህይወታቸውን በጠበጡ። እስከዚህ ድረስ ነው። አሁን ይሄ አብርሽ እኔ የምልህ እነዛ ልጆች አትተዋቸው፣ በህግ አስጠይቃቸው ነው የምልህ። በህግ ይጠየቁ። ምክንያቱም እነሱ ዲኤንኤ አስቀይረው ማለት ነው ህይወት ግን እንደዚህ ብጥብጥ እንዳደረግኩ ይቺ መቅደስን ብቻ አይደለም፣ መቅደስ ችግር የለውም የትም አትሄድም። እነዛን ዘመድ ተብዬዎችን በህግ አስጠይቃቸው፣ ያስጠይቃቸዋል እኮ በህግ አስጠይቃቸው፣ ዝም እንዳትል በህግ ሂድ። ህይወትክን ትዳርክን ለመበጥበጥ እስከዚህ ድረስ ሂደው የሰው ልጅ ክፋት ማለት ነው። እኔ እንደዛ ነው የምለው። እቤት መጥተው እንደዚህ ሲያዋርዱ፣ እቤት መጥተው እንደዚህ እኔ እኮ ምን ያህል እኔ ጋሽዬ ልጁ በጣም ነው በቃ የሚደንቁኝ አስተዳደጋቸው። እውነት ትዕግስት፣ የዚህን ያህል ትዕግስት ዝም በቃ ከሌ መጡ እንደዚህ ነው ዝም። እኔ በአንተ ትዕግስት በቃ ተቃጠልኩ። እውነት ምን አለ እንዳንተ ትዕግስት ቢኖረኝ አልኩኝ። እውነት ትዕግስቱ ዝም ነው። ከሌ መጡ እንደዚህ ብለው፣ ከሌ መጡ እንደዚህ ብለው፣ ከሌ መጡ እንደዚህ ብለው፣ ወይ ምንም ነገር አይደለም፣ ምንም ነገር። እና ፈጣሪ አምላክ እንግዲህ በእውነት አንድ ያድርጋችሁ እላለሁ። ቤተሰብ ስለተከታተላችሁኝ አመሰግናለሁ። ስለምታበረታቱኝ አመሰግናለሁ። እግዚአብሔር ይስጥልኝ። አሁንም copy link አድርጉልኝ፣ አበረታቱኝ ውዶችዬ። በሌላ ቪዲዮ እስከምመጣ ድረስ መልካም ቆይታ። ሀሳባችሁ comment ላይ ጻፉ፣ እንግዲህ ጻፉ። መልካም እንኳን ደስ አላችሁ 400,000 subscribe ስለደረሳችሁ በሏችን ውዶችዬ። መልካም ቀን።